የበርካታ ወንዞች ባለቤት የሆነችው ኢትዮጵያ ተፋሰሶቿን ተከትሎ የሚሰራው የአፈርና የአካባቢ ጥበቃ ስራ በቂ አይደለም። በዚህ ደግሞ በየዓመቱ ከፍተኛ መጠን ያለው አፈር ይሸረሸራል። የታላቁ ህዳሴ ግድብ መሰረት በሆነው በአባይ ተፋሰስም የአፈርና የአካባቢ ጥበቃ ስራው ዝቅተኛ በመሆኑ በየዓመቱ ከ400 ሚሊዮን ቶን በላይ አፈር ሲሸረሸር ወደ ግድቡም ከፍተኛ መጠን ያለው አፈር እየገባ እንደሚገኝ በተፋሰስ ዙሪያ ጥናት ያደረጉ የዘርፉ ምሁራን ይናገራሉ።
ያለው የአፈር መሸርሸር ከ400 እስከ 573 ሚሊዮን ቶን ይደርሳል የሚሸረሸረው ማለት ነው። ግድቡ ላይ የሚደርሰው በአሁኑ ጊዜ ከ265 እስከ 344 ሚሊዮን ቶን ይደርሳል።
የታላቁ ህዳሴ ግድብ 100 ዓመት እንዲያገለግል ታስቦ እየተገነባ ያለ የሀገር ሀብት ነው። ሆኖም አሁን ላይ ወደ ግድቡ እየገባ የሚገኘው ከፍተኛ መጠን ያለው ደለል የህዳሴ ግድቡን የአገልግሎት ዘመን ከታሰበበት በታች እንዲሆን ያደርገዋል ይላሉ የዘርፉ ምሁራን።
ምንም አይነት የውሃና የአፈር ጥበቃ ስራ ካልሰራን አባይ ግድብ አለ። በአባይ ግድብ ደግሞ ለደለል መተኛ ተብሎ የቀረው የ reservoir volume አለ። እሱ ወደ 14800 ሚሊየን ሜትር cube ነው የቀረው፣ ወይም power generate የማያደርገው ክፍል ማለት ነው። ስለዚህ እሱ ክፍል ምንም አይነት የአፈርና የውሃ ጥበቃ ስራ የማናካሄድ ከሆነ በ50 ዓመት ውስጥ ይሞላል።
የታላቁ ህዳሴ ግድብ ለኢትዮጵያውያን የሀገር ሀብት ከመሆን አልፎ የህልውና ጉዳይም ነው። በዚህ ወቅት ወደ ግድቡ የሚገባውን ደለል 50% መቀነስ ከተቻለ የአገልግሎት ዘመኑን ከታቀደው በላይ ማድረግ ስለመቻሉ ይነሳል።
ግድቡ የሚገባውን ከፍተኛ ደለል ነው የሚገባውን ደለል በ50% መቀነስ ብንችል፣ የተፋሰስ ስራ በመስራት ማለት ነው፣ ብንችል ግድቡን እድሜውን እስከ 246 እስከ 250 ዓመት ድረስ ማራዘም እንችላለን። ያ በገንዘብ ሲተመን በጣም ብዙ ትሪሊየን ዶላር ተጨማሪ ገቢ እናገኛለን።
በሀገሪቱ የቆየ የአፈር ጥበቃ ስራ አለ። አርሶ አደሩ በየዓመቱ ሁለት ጊዜ የአፈር ጥበቃ ስራ ይሰራል። ሆኖም የሚሰራው የአፈርና የአካባቢ ጥበቃ ስራ የተቀናጀ እንዲሁም በጥናትና ቴክኖሎጂ የተደገፈ ባለመሆኑ ውጤታማነቱ እምብዛም ነው። ይህንን በቴክኖሎጂ መደገፍና የተቀናጀ ማድረጉ ላይ ሊተኮርበት ይገባል ይላሉ ምሁራኑ።
ግድባችንን ወደ ትውልድ ለማሸጋገር ዘላቂ ለማድረግ የተፋሰሱ ልማት በከፍተኛ ደረጃ መሰራት መቻል አለበት። ይሄ አርሶ አደሩ የሚሰራው የአፈርና ውሃ ጥበቃ ስራ ዘላቂ እንዲሆን ማድረግ፣ እንዲጠቅም ማድረግ፣ ከእርከን ባለፈ ለምቶ እንዳይፈርስ እንዲጠቅም የተባለለትን ተግባር እንዲሞላ ማድረግ አንዱ።
የዩኒቨርሲቲዎች፣ የምርምር ተቋማት እና የሚመለከታቸው አካላት ምርምር based ያደረገ ወይም ጥናትን መሰረት ያደረገ የአፈርና የውሃ ጥበቃ ስራዎችን መተግበር አለባቸው።
በዚህ ወቅት እየተካሄደ የሚገኘው የአረንጓዴ አሻራ መርሃ ግብር በከፍተኛ መጠን እየተሸረሸረ ያለውን አፈር ለመቀነስም ሚናው ከፍ ያለ መሆኑን ምሁራኑ ይጠቅሳሉ። የአረንጓዴ አሻራ መርሃ ግብር ተጠናክሮም ሊቀጥል ይገባል ይላሉ።
ይሄ የአረንጓዴ አሻራ ፕሮግራም አንዱ የተፋሰስ component ቢሆንም ዘላቂ እንዲሆን ማድረግ የግድ ይላል። ዘላቂ እንዲጠቅም ማድረግ፣ የት ቦታ ነው መተከል ያለበት? ምን አይነት ችግኝ ነው መተከል ያለበት? ለችግኞች መተከል ያለበት እንክብካቤ ምንድን ነው? ችግኞች እንዲጸድቁ ምንድን ነው መደረግ ያለበት? የት ቦታ ብንተክለው ወደ ግድቡ የሚገባውን ደለል ይቀንሳል የሚለው ሁሉ መጠናትና በዛ መታገዝ መቻል አለበት።
በግለሰብ ደረጃ በሀገርም ደረጃ የ green legacy የምንለው ቅድም ለማሳየት እንደሞከርኩት reforestation የምንለው እሱን implement ብናደርግ ወይ የ green legacy ን implement ብናደርግ የአፈር መሸርሸርን በ89% መቀነስ እንችላለን። ያ ማለት የ reservoir ኣችንን ወይም የግድባችንን የአገልግሎት ዘመን ከፍ ማድረግ እንችላለን።
የታላቁ ህዳሴ ግድብ የአገልግሎት ዘመን እንዲረዝም በሚሰራው የአፈርና የአካባቢ ጥበቃ ስራ ከግለሰብ ጀምሮ ሁሉም አካላት ኃላፊነቱን ሊወጣ እንደሚገባ ተነግሯል።